ሰላም ጤና ይስጥልን፣ እንደምን አላችሁ? ውድና የተከበራችሁ የሀናን አዲስ ቤተሰቦቻችን፣ አርበኛ ዘመነ ካሴ የፊታችን ማክሰኞ ጥቅምት 1 ቀን 2015 ዓ.ም ቀጠሮ እንደነበረው ይታወቃል። ይሁን እንጂ ዛሬ ዕለት አርብ መስከረም 27 ቀን 2015 ዓ.ም በአቋራጭ ከቀኑ 8 ሰዓት ባህር ዳር ከተማ የሚገኘው ወረዳ ፍርድ ቤት ትቀርባለህ ተብሏል። አርበኛ ዘመነ ካሴን ፍርድ ቤቱ የቀጠረኝ ለጥቅምት 1 ስለሆነ አልቀርብም በማለት ላይ እንደሆነ አሁን ለሀናን አዲስ የደረሰን ምንጮቻችን ያመለክታሉ። አርበኛ ዘመነ ካሴን ለመጠየቅ ሄደው ድብደባና የአካል ጉዳት የደረሰባቸው ወጣቶችም ለእስር መዳረጋቸውን ሀናን አዲስ አረጋግጧል። ዘመነ ካሴን በቀን መስከረም 22 ቀን 2015 ዓ.ም ባህር ዳር 7 ዓመት ማረሚያ ቤት ጠይቆ ሲወጡ ባልከሞ ፖሊስ ኮሚሽን ኮሚሽነር እና በሌሎችም በባህር ዳር ከተማ ፖሊስ መምሪያ ኃላፊዎች አማካኝነት የታፈኑ 19 አማራ ህዝባዊ ኃይል ማህበራት ፎረም አባላት 9 9ኛ ፖሊስ ጣቢያ መታሰራቸውን ፎረሙ አስታውቋል። በፎረሙ ጥረትም ከታሰሩት 19 አባላት ውስጥ 15ቱ ከእስር የተፈቱ መሆኑን የተገለጸ ሲሆን አራት ወጣቶችን በሁከት በመፍጠርና እስረኛ በማስለቀቅ ወንጀል ተጠርጥራቸዋል በሚል ውንጀላ ለጥቅምት 2 ለፍርድ ተቀጥሯል። በኮሚሽኑ የደረሰባቸውን ከፍተኛ ድብደባና የአካል ጉዳት ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለፍርድ ቤትና ለሚዲያዎች አጋልጠዋል። አርበኛ ዘመነ ካሴን ለማስመለጥ ሞክራቸዋል ተብሎ ሞራል በሚነካ ስድብ ከፍተኛ የሰብአዊ መብት ጥሰት ያደረጉ የስልጣን አመራሮችን በህግ ለመጠየቅ ከፍተኛ የህግ ባለሙያዎች እንቅስቃሴ መጀመራቸውንም ሀናን አዲስ ሰምቷል። የጸጥታ አካላት የህዝቡን ስሜት በመረዳት መስመር ባለማለፍ ችግሮች እንዳይባባሱ ማድረግና ሰላም እንዲሰፍን የበኩላቸውን ድርሻ መወጣት አለባቸው እንላለን። የሀገር መከላከያ ሰራዊት ከአክሱም በ37 ኪሎ ሜትር ሰልህላ የተባለ አነስተኛ ከተማ እንደደረሰ ታውቋል። በሌላ በኩል ትህነግ ከራያ አላማጣ አካባቢዎች በርካታ ቁጥር ያላቸው ኃይሎች እያስማረከና እየተቆረጠ ራያ ለቆ ለመውጣት የወሰነ እስኪመስል ድረስ ከፍተኛ የሆነ ሽሽት እያደረገ ስለመሆኑ ምንጫችን አድርሶናል። በትግራይ በርካታ አካባቢዎች የሚገኙ ትግራዋውያን ትህነግ በርካታ ድራማ እንዲሰሩ እያደረገ እንደሚገኝ ምንጫችን አስረድቶናል። ለምሳሌ በሃይማኖት ሰበብ ችግር ውስጥ የወደቁ ለማስመሰልና በተጠና ድራማ ደራሲና ተዋናይና ዳይሬክተር ያለው ስራ በመስራት ይቀረጽና ለዓለም ሕዝብ ትግራይ ውስጥ ችግር እንዳለ በማስመሰል ከፍተኛ የሆነ ድራማ ይሰራል። የምጣዱ ሳለ የእንቅቡ ተንጣል እንዲሉ ትህነግ የትግራይን ሕዝብ አሰልፎ ወረራ በማድረግ ከፍተኛ የሆነ የዘር ጭፍጨፋ፣ ሰብአዊና ቁሳዊ ውድመት ያደረሰበት የአማራ ሕዝብ ችግሩን ችግር ረሃቡን ረሃብ አድርጎ በተቀመጠበት በዚህ ሰዓት ወራሪው ዘራፊውና አማራን ካልገደልኩና ካልዘረፍኩ እንቅልፍ አልተኛም እያለ አማራን አጥፋ አህያን ግደል የሚል ዘፈን ሰርተው ለወረራ የሚመጡት የትግራይ ተወላጆች ጩኸት ከምን ይቆጠራል ለምትሉ ሚስጥሩ አንድና አንድ ነው። ትግሬዎች የሚሰሩት የአደባባይ ድራማም ሆነ የሚስጥር አሻጥር መነሻም ሂደቱም መዳረሻውም ጸረ አማራ እንደሆነ ግልጽ ነው። የአባይ ይሁንና እውነት የትግራይ ህዝብ ችግር ውስጥ ወድቆ ጦርነት የሚጎዳቸውና ከአማራ ህዝብ ጋር መኖር ቢፈልጉ ኖሮ ትህነግ ለ40 ዓመታት የራያ አላማጣን የወልቃይትና ጠለምትን ህዝብ ለ27 ዓመታት ያህል ደግሞ መሀል ሀገር የሚገኘውን የአማራን ህዝብ እንደፈለገ ሲገለውና ሲፈነጭበት አንድም ቀን ቢሆን ንጹሐንን መግደል ወንጀል እንደሆነ፣ ያም ቢቀር አማራን ነጥሎ በዘር ብቻ መግደል የኋላ ኋላ ጥፋት እንደሚያመጣባቸው እያወቁ ድርጊቱን አለማውገዛቸው በቂ ማሳያ ሲሆን፣ ሌላው ቢቀር እንኳን የትህነግ የአገዛዝ ዘመን በሲአይኤ ተለክቶ መውደቅ እንዳለበት ሲታወቅና አብይ አህመድ መንበረ ስልጣኑን ሲይዙት ዛሬም ተጨፍጫፊው ትህነግ ጎን ለጎን በመሆን ውሻ፣ ድመት፣ በሬና ፈረስ ሳይቀር የትህነግን ቀለም በመቀባት ዲሽቃ፣ መትረየስ፣ ቅንቡላ ሳይቀር ተሸክመው በአደባባይና ስቴዲየም ላይ አማራን እናውጋለን የሚል ሰልፍ ያደርጉና በአማራ ህዝብ ላይ ጦርነት ሲያውጁበት ሌላው ህዝብ የት ነበረ ለምትሉ ደግሞ ትግሬዎቹ ሲያደርጉት የነበሩት በአዲስ አደባባይም ሆነ የሚስጥር አሻጥር ዞሮ ዞሮ ጸረ አማራ መሆኑን መገንዘብና ማወቅ ይጠበቅባቸዋል። በቅርቡ የአገር መከላከያ ሰራዊት የነጌታቸው ረዳን ጆሮ ጎትቶ ከተደበቀበት በማውጣት ወደ አዲስ አበባ በመላክ የናቁትን አየር እንዲተነፍሱ ያደርጋል ተብሎ ይጠበቃል። ኦነግ በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌን በግራ በቀኝ ከቧል ተባለም። ኦነግ አማራን ከኦሮሚያ ምድር ለማጽዳት ይፋዊ የሆነ የአደባባይ ጭፍጨፋ ከጀመረ እነሆ 4 ዓመቱ ነው። በዚህ 4 ዓመት ውስጥ ኦነግ ከወለጋና ከሌሎች የኦሮሚያ አካባቢዎች ጀምሮ እስከ መተከል ድረስ በመግባት አማራን ሲጨፈጭፍ የከረመ ሲሆን፣ መንግስት ይህንን የዘር ማጥፋት ወንጀል ከመፋለምና ህዝቡን ሰላማዊ ኑሮ እንዲመራ ለማድረግ ከመታገል ይልቅ ከኦነግ ጋር አማጺና አባሪ ተባባሪ በመሆን እያስጨፈጨፈ ይገኛል። ጠዋት ኦነግ ከበበን እያሉ ይደውላሉ። ከሰዓት እየተተኮሰብን ነው በማለት በሞትና በህይወት መካከል ሆኖ ይደውላሉ። ማታ ሞተዋል፣ ስልካቸው አይሰራም። እነርሱም በአረመኔዎች ጥይትና ስለት ተገድሏል። ባለፉት 4 ዓመታት በወለጋና በመተከል በአማራው ህዝብ ላይ የሆነ ያለው ይሄ ነው። ኦነግ በምስራቅ ወለጋ ዞን ኪረሙ ወረዳ የሀሮ አዲስ ዓለም ቀበሌን ለመውረር በግራና በቀኝ እንደከበበ ነው።
ነዋሪዎች ለሀናን አዲስ የገለጹት። በዚህም የተነሳ በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ በአጋምሳ ቀበሌ ስር በሚገኙት የኦነግ ካምፕ ውስጥ አሰሳ በማድረግ ከበባ ከፈጸሙባቸው አካባቢዎች መካከል በአጋምሳ ቀበሌም ዋዩ ልቁማ፣ ጆጂ እና ምግር የሚባሉ ቦታዎች በስፋት የሚገኙባቸው ሲሆን በግዳጃና ወረዳም ጃንግር ቀበሌ፣ ጎበቶ ቀበሌም ኮኔጂ በተባለው ቦታዎች በስፋት እየተንቀሳቀሱ ነው ተብሏል። ስለሆነም እነዚህ በሁለት ዞኖችና ወረዳዎች መካከል የሚገኙ የአሮ አዲስ ዓለም ከተማ የአማራ ነዋሪዎች በኦነግ እንቅስቃሴና ግስጋሴ ፍጹም የማንደናገጥ ቢሆንም መንግስት ግን የሕክምና ቁሳቁስ እንዲያቀርብልን ሲሉ ተማጽኗል። በአሁኑ ሰዓት ኢትዮጵያ ውስጥ ያለው ችግር በሕክምና ለመድኃኒቱን የተላመደ ተዋሲ እየተፈጠረ ካለው ችግር ጋር ይመሳሰልብኛል ይላሉ የሀናን አዲስ ምንጭ። እንደሚታወቀው ለተለያዩ አይነት ሕክምና የምጠቀምባቸው መድኃኒቶች በትክክለኛ መጠን ወይም right dose፣ ትክክለኛ ድግግሞሽ ወይም right frequency እና በትክክለኛ የጊዜ ርዝማኔ ወይም duration time በመውሰድና በሌሎች በርካታ ችግሮች ምክንያት መድኃኒቱን የተላመደ ተዋሲ ወይም microbial resistance ይከሰታል። ይህም ችግር በአፋጣኝ ሌሎች ጠንካራ በደረጃቸውና በፈውስ አቅማቸው የተሻሉ መድኃኒቶችን በመፈብረክና ሌሎች የመፍትሄ እርምጃዎችን በመጠቀም የሚቀረፍ ይሆናል። በተመሳሳይ አሁን ኢትዮጵያ ውስጥ ያለው ትውልድ በዘርና በጎሳ በመከፋፈል ግድያን፣ ስደትን፣ ጭንቀትንና ሌሎች ሰብአዊ ያልሆኑ ድርጊቶችን እየተላመደና እያስለመደ ይገኛል። የዘርፈ ብዙና ሀገር አፍራሽ አካሄድ በቶሎ ካልተፈታና የተሻለ አማራጮችን ካልተከተልን ሞታችንና እርስ በርስ መጠፋፋታችን ማቆሚያ አይኖረውም። በተለይ ደግሞ የወቅት ለአማራው የመከራና የሰቆቃ በዘሩ ምክንያት የሚጠፋበትና የሚጨፈጨፍበት ጊዜ ነው። እወክላለሁ የሚለውን ሕዝብ ከጭፍጨፋና የደም እንባ ከማንባት ያልታደገ ተላላኪ፣ የቁማር ፖለቲካን ከሚሸቅጥ የወንበር ጥቅመኛ እና ጥገኛ ለፈስፈስ ወኔ ቢስ አሳዳጅና ሴረኛ ስርዓት አልባ ከሆነም በዘርና በተረኝነት ከናወዘ የስልቀጣና የኬኛ ፖለቲካን ወደ ዳር በመተው የቀደምት አንድነታችንን በማስጠበቅ መቀጠል ለሁላችንም ዋና መፍትሄ ነው ይላሉ ምንጫችንም። እንደ አንበሳ የሚያገሳ፣ እንደ ነብር የሚወረወር፣ እንደ ንስር ነጥቆ የሚበር የጥበብ መምህር፣ ለተራበ አጉራሽ፣ ለተጠማ ደራሽ፣ ላዘነ ልቦ የሚራራ፣ ለደከመ የሚያበረታታ፣ ለሀገር ምሰሶና ዋልታ የነበረን ባለውለታም ወገኔን እንደ ከብት ሲታረድ፣ እንደ አውሬ ሲሳደድ፣ እንደ ገለባ ሲነድ፣ እንደ ሳር ሲታጨድ፣ እንደ ታብ ሲናድ ሳይ አይኔ በደም እንባ ሞልቶ ልቤ ሲቃ አታሞውን እየደለቀ አላስተኛህ ይለኛል። የእውነት ሁሉም ነገር ያማል። ለአማራ ሆዷን እንጂ ጀርባዋን የሰጠች ኢትዮጵያን እንሻም። አባቶች በጸሎታችሁ፣ ምሁራን በቀለማችሁ፣ መሪዎች በአመራራችሁ፣ ጋዜጠኞች በሰላ ብዕራችሁ፣ አክቲቪስቶች በሰከነ አንደበታችሁ፣ ወጣቶች በሰላ ሰይፋችሁ፣ ወታደሮች በሀገር ዘብነታችሁ በመተጋገዝ በመደማመጥና ተግባብቶ በመስራት አባቶቻችን በጥበብና በጀግንነት የተረከብናትን ይህችን ድንቅ ሀገር እንታደጋት ይላሉ ምንጫችን። የፈሰሰ ደማችን፣ ያለቀሰ ዓይናችንን፣ የተወጋ ልባችንን፣ የተሰለበ ማንነታችንን የሚመልስ፣ ወገናችንን የሚክስ ጊዜ እንዲመጣ ፈጣሪ እንለምነው። ድልና ትንሣኤ ለሀገራችን፣ ውድቀት ለጠላቶቻችን በማለት አንድ ምንጫችን ለሀናን አዲስ አስተያየታቸውን አጋርተዋል። በሌላ መረጃም የአማራ ዴሞክራሲያዊ ኃይል ንቅናቄ የስራ አስፈጻሚ ኮሚቴ ከመስከረም 20 እስከ 22 2015 ዓ.ም በባህር ዳር ከተማ ባካሄደው ስብሰባ በተለያዩ የክልልና የሀገራችን በወቅታዊና ነባራዊ ሁኔታዎች ላይ ጥቅል ውይይት አድርጓል። አዴኃን ከትህነግ ከስልጣን መልቀቅ በቀደም ብሎ የአማራን ሕዝብ ጥያቄዎች በትጥቅ ትግል አማራጭ በመታገል ጨቋኙን ስርዓት ለማስወገድ መስዋዕትነት ሲከፍል ከቆየ በኋላ የትህነግን መወገድ ተከትሎ በመጣው ሀገራዊ ለውጥ ከፊል አባላቱን በአማራ ክልል የጸጥታ መዋቅር ውስጥ በማስገባት ከፊሉን ደግሞ በህጋዊ ፓርቲ አባልነት በማስቀጠል የሰላማዊ ትግልን እያደረገ ይገኛል። በዚህ አሰላለፍ በሀገራችን ላይ የሚቃጣውን ማንኛውንም የውስጥና የውጭ ጠላት ለመከላከል በሚደረግ ትግል ሁሉ በግንባር ቀደምትነት ተሰልፈው ይገኛል። የድርጅቱ አባላት ጦር ሜዳ ግንባር ድረስ በመሄድ ተዋግተዋል። መስዋዕትነት ጭምር በመክፈል ወራሪ ኃይልን በመፋለም ላይ ይገኛሉ። ስራ አስፈጻሚው በውይይቱ እንዳረጋገጠው በአማራ ሕዝብ ላይ በተከፈተበት ዘርፈ ብዙና መዋቅራዊ ጥቃት ምክንያት በሕዝቡ ላይ እየደረሰ ያለው የዘር ማጥፋት፣ ማፈናቀል፣ ጦርነትና ወረራ እንዲሁም እስራትና የመንቀሳቀስ መብትን መገደብ ጨምሮ በሕዝቡ ላይ የሚፈጸሙ ወንጀሎች ተባብሶ ቀጥለዋል። በተለይም በወለጋ ያለማቋረጥ የሚደረገውን የዘር ጭፍጨፋ፣ በሰሜን ወሎና ሰሜን ጎንደር አካባቢ ለሶስተኛ ጊዜ የተከፈተው ጦርነት፣ የአማራ ሕዝብ ወደ አዲስ አበባ የሚገባባቸው መንገዶች ላይ የሚደርስ መንገላታት እንዲሁም እስራት፣ እንግልት በእጅጉ አሳስቦናል። በመሆኑም የአዴኃን ስራ አስፈጻሚ ኮሚቴ ለሕዝብ፣ ለመንግስትና ለፖለቲካ ኃይሎች ቀጥሎ የተቀመጡትን ጥሪዎች ያቀርባል።
አንደኛ፣ በየትኛውም የሀገሪቱ አካባቢ ዘርና ማንነት መሰረት ተደርጎ የሚሰነዝር ጥቃት በማስቆም ረገድ ትልቅ ኃላፊነት ያለበት የፌዴራል መንግስት ኃላፊነቱ እንዲወጣ፣ በቀጥታም ይሁን በተዘዋዋሪ በአማራ ላይ የዘር ማጥፋት ወንጀል እንዲፈጸም ምክንያት የሆኑ የፌዴራልና የኦሮሚያ ክልል ባለስልጣናት ላይ ህጋዊ እርምጃ እንዲወሰድ።